ወገኖች፣ ከሁሉ አስቀድሜ በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት የኒቅያ ጉባኤ ውሳኔ የያዛቸው ታላላቅ እውነቶች በሚል መሰረታዊ ርዕስ ላይ የተመሰረተ ይሆናል። ልዑል እግዚአብሔር በዚህ በማስተምረው ትምህርት ውስጥ አቤቱ በምሕረትና በቸርነትህ እኔንም እንድታግዘኝ የሚያዳምጡትንም ሁሉ እንድትረዳ ጌታ ሆይ በዚህ ትምህርት ውስጥ የምንታነጽበት የከበረ እውነትን ማስተዋል መረዳት የምንችልበትን ጸጋ እንድትሰጠን እንጸልያለን። በምድራችን በኢትዮጵያ በረሃብ አለንጋ ለሚጠበሱ፣ ለሚንከራተቱ፣ በግፍ ከስፍራቸው የተፈናቀሉ አቤቱ ልዑል እግዚአብሔር ሆይ በእውነት በብዙ መከራና ችግር ውስጥ ለሚያልፉ ወንድሞች እህቶቻችን ሁሉ እግዚአብሔር ሆይ እንድትደርስላቸው እጅ እንድትዘረጋላቸው እንጸልያለን። በምድራችን ያሉ መሪዎች ጌታ ሆይ እነዚህን ሁኔታዎች ጌታ ሆይ መቋቋም የሚችሉበት መፍትሄ የሚፈልጉበት እግዚአብሔር ሆይ ቋሚና ዘላቂ ሰላም በምድራችን ላይ እንዲመጣ ሕዝባችን እግዚአብሔር ሆይ በአንተ ዘንድ የታየ፣ በአንተ የተጎበኘ፣ በአንተ ርኅራኄ የተደገፈ ሕዝብ እንዲሆን እንለምንሃለን። በዓለም ዙሪያ ያለውን መከራና ችግር እያየን ጌታ ሆይ በእውነት ለሰው ልጆች ሁሉ የምትራራ ልዑል ጌታ በዩክሬን ቢሆን በሌሎች ሀገሮች ሁሉ መከራ ለሚቀበሉ ለሰው ልጆች ሁሉ ተመልካች ሁን ጌታ ሆይ፣ ዳኛ ሁን ጌታ ሆይ፣ ጠበቃ ሁን። እግዚአብሔር አምላካችን መድኃኒታችን ሆይ አቤቱ በዚህ በማስተምረው ትምህርት ውስጥ እነሆ ጌታ ሆይ ፈቃድህን ምክርህን እንዳገለግል እርዳኝ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ ዛሬ በማስተምረው በዚህ ትምህርት የኒቅያ ጉባኤ ውሳኔ የያዛቸው ታላላቅ እውነቶች የሚል ይሆናል። በዚህ ትምህርት ውስጥ ስንመለከት በጣም የሚያስደንቀው ነገር የኒቅያ ጉባኤ ደም ያላስፈሰሰ የሮማን ነገስታት ከተቀዳጁት ድል ሁሉ ይልቅ በሰው ልጆች እድገትና ስልጣኔ ላይ ተጽዕኖ ያመጣ እንደሆነ የታሪክ ጸሐፊዎች ይናገራሉ። እና በ History of the Christian Church በሚለው መጽሐፍ ውስጥ እንደዚህ ያለ ጽሑፍ እናያለን። የኒቅያ ጉባኤ በአራተኛው ክፍለ ዘመን ከፍተኛ ከሆኑት ነገሮች ሁሉ በጣም ታላቅ የሆነ ክንውን ነው ይላል። ቆስጠንጢኖስና እርሱን የተከተሉት ደም በማስፈሰስ ካገኙት ድል ይልቅ ያለምንም ደም አደገኛ በሆነ ስህተት ላይ ባስገኘው የእውቀት ድል ለእድገትና ለስልጣኔ እጅግ የላቀ ውጤት አስገኝቷል ይላል። ወገኖቼ እነዚህ የታሪክ ጸሐፊዎች ምን እንደሚሉ ልብ ብላችሁ ተመልከቱት፣ ራሳችሁ አስተውሉና እዩት። ወገኖቼ አያችሁት? ምንድን ነው የሚሉት? ልብ ብላችሁ ተመልከቱት። የኒቅያ ጉባኤ ያስገኘውን ነገር አደገኛ በሆነ ስህተት ላይ ባስገኘው የእውቀት ድል ለእድገትና ለስልጣኔ እጅግ የላቀ ውጤት አስገኝቷል ይላል። የኒቅያ ድል ምንድን ነው? ኒቅያ ጉባኤው ሊጠራ ምክንያቱ ምንድን ነው? የኒቅያ ማዕከላዊ ዋናው ጉዳይ ኢየሱስ ክርስቶስ ነበር። ክርስትና ሃይማኖቴ ነው እያሉ የክርስቶስ ወንጌል ሲጣመም፣ ሲበረዝ፣ ሲበከል ግድ የማይሰጣቸው አማኞች ቤተ ክርስቲያንና አገልጋዮች ሁሉ ጉዳታቸው ጽኑ ነው። ነገር ግን ኢየሱስ ሲከበር እነዚህ ሰዎች እንደሚሉት ወገኖች፣ የታሪክ ጸሐፊዎች እንደሚሉት በታሪክም እንደሚታወቀው ውድ ወገኖች ኢየሱስ ጌታ ከጉድ የሚያወጣ ከችግር የሚያወጣ ለስልጣኔም ለእድገትም ምክንያት ነው። ኢየሱስ ክርስቶስ ብድራቱ ብዙ ነው። የጉዳታቸው ብድራት ሰዎች ኢየሱስን ሲጥሉት ችላ ሲሉት ሃይማኖትን ባዶ የሚያስቀር እርቃኑን የሚያስቀር የክብርን እምነት በውርደት እምነት ለሚተካ ለተዋረደ ቅዠት አልፎ መሰጠትን ያመጣል። ኢየሱስ ጌታ በቦታው በክብር ካልተሰበከ፣ እንደ ወንጌሉ ካልተሰበከ ብዙ ጣጣ አለው። ውድ ወገኖቼ የኒቅያ የእምነት መግለጫ ኢየሱስ ክርስቶስ ማን ነው በማለት ለምናጠናው ጥናት ወሳኝ ነገር ያስጨበጠ የእምነት መግለጫ ነው። የጉባኤውን ተሳታፊዎች በመነጋገሪያው ዋና ጉዳይ ላይ በዚያን ጊዜ የነበራቸው መንፈሳዊ ሁኔታ የቤተ ክርስቲያን ታሪክ ጸሐፊዎች ሲናገሩ ዥንጉርጉር እንደሆነ ይታያል። እና በጣም የሚያስደንቀው እነዚህን ሰዎች በምን አይነት ሁኔታ ሆነው እንደመጡ ታሪክ ጸሐፊ የሚናገረውን እንመልከት። ጎላ ብሎ እንዲታያችሁ ይሄንን ይዩት። ብዙዎች እውነት ለሆነ ነገር ውስጣዊ ዝንባሌ ቢኖራቸውም የስብሰባው ተሳታፊዎች ማለት ነው።
የመለየት አቅማቸው ግን ደካማ ነበር ይላል ይህ ጸሐፊ። ውድ ወገኖቼ ተመልከቱት፣ ደካማ ነበር። ግን ደካማ ነበር ካለ በኋላ አንዳንዶቹ የኦሪገን ተማሪዎች ስለነበሩ አያችሁት፣ ከ scholastic ታላላቅ ቃላቶች ይልቅ መጽሐፍ ቅዱስ የሚለውን እንዳለ በቀጥታ መውሰድ የሚመርጡ ነበሩ ይላል። Scholastic ማለት በ logic ና በ reasoning መንፈሳዊ ነገርን የማየት ዝንባሌን ነው የሚያሳየው እና በቀጥታ መጽሐፍ ቅዱስ የሚለውን መውሰድ የሚመርጡ ናቸው። ብዙ ንግግር፣ ክርክር፣ ሙግት የሚፈልጉ አይነት አይደሉም። አንዳንዶቹ ጠንካራ አቋም የሌላቸውና እርግጠኛ ባልሆነ ግምት ላይ የተመሰረተ እይታ የነበራቸው በመሆናቸው ይላል። ጠንካራ አቋም የሌላቸውና እርግጠኛ ባልሆነ ግምት ላይ የተመሰረተ እይታ የነበራቸው በመሆናቸው በጊዜው በነበረው ሙግት ላይ ወዳየለው ቡድን ወይንም በሌሎች ምክንያቶች አቋማቸውን የሚወላውሉ ነበሩ ይላል። በዚያን ጊዜ የነበሩት ሰዎች ብዙዎቹ ከስደት የወጡ ናቸው። ዓይናቸው የጠፋሉ፣ እጃቸው ስንኩል የሆኑ አሉ፣ በጋለ ብረት የተጠበሰ ሰውነት ያላቸው ገና ስደቱ እንዳቆመ ነው ይህ ሁሉ ችግር የመጣው እና አንዳንዶቹ ድብቅ ሕይወትም ነበራቸው። እነዚህ ሰዎች በመንፈሳዊ ሕይወታቸው እንከን የማይወጣላቸው እጅግ የተከበሩ ድንቅ ሕይወት የኖሩ የእግዚአብሔር ሰዎች ናቸው። ነገር ግን በኒቅያ ጉባኤ የተፈጠረውን የምንፍቅናውን የሙግት ምክንያት ብዙ አይረዱትም ነበር። የሚገርማችሁ ቤተ ክርስቲያን የሰውን እያዩ የእግዚአብሔርን በሚጥሉ መሪዎች ስትመራ ማጠፊያውና መመለሻ የማይገኝላት ትልቅ ችግር ውስጥ ትገባለች። መሪነት ወሳኝ ነው ለቤተ ክርስቲያን፣ እውነትን ለትውልድ ለማስተላለፍ። የቤተ ክርስቲያን መሪነት በእውነት ቃል፣ በእግዚአብሔር ፈቃድና ምክር በተሸነፈና በተማረከ አእምሮ የሚካሄድ መሆን አለበት። የሃይማኖት ነገር በፖለቲካ አይወሰንም፣ በዘር አይወሰንም፣ በጥቅም አይወሰንም፣ በቡድን አይወሰንም። ውድ ወገኖቼ በእውነት ነው የሚወሰነው። ለዚህ ለኒቅያ ጉባኤ የተከፈለ ለእድገትና ለስልጣኔ ምክንያት ሆኗል ለተባለ ለመዳን ላለመዳን ወሳኝ ለሆነ ጉዳይ የተከፈለን ዋጋ ችላ እንዳንል ወገኖቼ። መጠላትን፣ መሰደድን፣ መገለልን በመፍራት ወይንም ስምንና ክብርን ለማግኘት ወይንም በመደለል በመሸነፍ ውድ ወገኖቼ ቤተ ክርስቲያንን የሚመራና የሚያገለግል መሪ የክርስቶስ ኢየሱስ ባሪያ ነው ማለት አይቻልም። አያችሁት? ይህን በጣም መጠንቀቅ አለብን። የጌታን ነገር እንዴት እንደተቀበልን፣ ምን አይነት ዋጋ እንደተከፈለበት። ቤተ ክርስቲያን የክርስቶስ ነች። ለማንም ለምንም ጥቅምና አጀንዳ አልፋ መሰጠት የለባትም። ከሰማይ ከመጣላት ሞቶ ከተነሳላት ከጌታ ውጭ ሌላ አጀንዳ ሊመራት ሊቆጣጠራት መፍቀድ የለብንም። ኢየሱስ ክርስቶስን የሚያስጥላትን፣ የሚጋርድባትን፣ የሚቀይጥባትን፣ የሚያስረሳትን ሁሉ የእግዚአብሔርን ዕቃ ጦር በመልበስ አማኞች በእምነት በመጋደል የወንጌልን እውነት መጠበቅና ማስከበር ይገባቸዋል። ይህን ማወቅ አለብን። አሪዮስና ደጋፊዎቹ ውድ ወገኖቼ በርካታ ሰዎች ነበሩ። ምስራቅ ቤተ ክርስቲያናቶችን ሁሉ ውድ ወገኖቼ ወደ ስህተት የመሩ አስተማሪዎች ነበሯቸው። አሪዮስና የኒቆሜዲያው ዩሴቢየስ የሉሲያን የሚባል ደቀ መዛሙርት ነበሩ። ሉሲያን በሁለት ትልልቅ አቅጣጫ ላይ የሳተ ሰው ነበረ። ተመልከቱት። እና ስህተቶቹ ምን ያሳያሉ? አርዮስ ወልድ ከምንም ነገር ተፈጠረ የሚለውን አቋም የወሰደው በቀጥታ ከሉሲያን ነበር። ሉሲያን ይህንን ነገር ያስተማረ ሰው ነው። ነገር ግን በሕይወቱ የሚያስደንቅ ሕይወት ይኖር በሞራል ሕይወቱ እንከን የሚወጣለት ስላልነበረ፣ ትጉ ሰው ስለነበረ፣ በሰማዕትነትም ስለሞተ የዚህን ሰው ትምህርት የሚመረመር ሊጣል የሚገባ አድርገው እንዳያዩት ጋረዳቸው። የሰው ባህሪ፣ የሰው ጸባይ፣ የሰው ማንነት ወገኖቼ የወንጌልን እውነት ፈትሾ ለመመልከት የሚጋርደን ከሆነ ትልቅ ችግር ላይ እንወድቃለን። ሉሲያን የሚያስተምረውን ሰዎች ምንም ሳይጠይቁ በመውሰዳቸው በአንጾኪያኖች መካከል ምንም ምንፍቅናው ገነነ፣ ተቀባይነት እንዲኖረው ሆነ።
የእሱ ፍሬ የሆኑት ዩሴቢየስና አርዮስ ይኸው የቤተ ክርስቲያን ሰዎችን እንዴት ለችግር እንደዳረጉ ስንት ጣጣ እንዳመጡ ተመልክተናል። ስለዚህ የኒቅያ ጉባኤ ሲካሄድ አርዮሳውያኖቹ ከደጋፊዎቻቸው ቁጥር ብዛት የተነሳ ትልቅ መታመን ነበራቸው እና በዛ ጉባኤ ላይ ድል እናገኛለን ብለው ይታመኑ ነበር። ነገር ግን ውድ ወገኖቼ እግዚአብሔር ቸሩ አምላክ ግን ይሄ እንዲሆን አልፈቀደም። የኒቅያ የእምነት መግለጫ ስለ ወልድ፣ ስለ ጌታችን ስለ ኢየሱስ ክርስቶስ የሚላቸው ታላላቅ እውነቶች ከዚህ ሁሉ ፍልሚያ ጋር ውድ ወገኖቼ የወጣውን ድንቅ የሆነውን ነገር እንመልከት። ዓለም ሳይፈጠር ከእግዚአብሔር በተወለደ የሚል ቃል አለ። ዓለም ሳይፈጠር ከእግዚአብሔር በተወለደ። እዚህ ላይ በግሪክኛ አስቀምጨዋለሁ። የግሪክኛውን አነባበብ በአማርኛ መልክ አስቀምጨዋለሁ፣ በእንግሊዝኛ አስቀምጨዋለሁ። ነገር ግን ትልቁ ነገር በዚህ ላይ እንዲታይ የምፈልገው ቃላቶቹ የተቀመጡትን ቃላት ምን እንደሚሉ እንድንረዳ ነው። ዓለም ሳይፈጠር ከእግዚአብሔር በተወለደ ምንድን ነው የሚያሳየን? ውድ ወገኖቼ አሁንም አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ወልድ በአባቱ ዘንድ ዓለም ሳይፈጠር የነበረ ክብር ያለው ጌታ ነው ውድ ወገኖቼ። ስለዚህ ወልድ የእግዚአብሔር ጥበብ ውጤት አይደለም፣ የእግዚአብሔር ጥበብ ነው። ወልድ የእግዚአብሔር የፈጠራ ውጤት አይደለም፣ እግዚአብሔር የሚፈጥርበት ቃል ነው። ይሄንን ልንመለከት ይገባል። እግዚአብሔር ዓለምን የፈጠረበት ቃል ልጁ ከሆነ ልጁን የፈጠረበት ቃል ማን ሊባል ነው ብለው እነ አትናቴዎስ ይጠይቃሉ። ልጁን የፈጠረበት ቃል ማን ሊባል ነው? ፈጣሪ ልጅ እግዚአብሔር የሆነ ልጅ ነው የምናምነው እኛ። ክብር ለእግዚአብሔር ይሁን። አያችሁት? እግዚአብሔር ሁሉም በቃሉ ፈጠረ ከተባለ ልጁ በምን ቃል ተፈጠረ? የሁሉ ፈጣሪ የሆነው እግዚአብሔር ለዘላለም የራሱ ልጅ በሆነው በልጁ ሁሉን ፈጠረ። ልጁ ግን የተፈጠረ አይደለም። ሌላው የምንመለከተው እውነተኛ ከሆነ እግዚአብሔር እውነተኛ የሆነ እግዚአብሔር ይላል። እውነተኛ ከሆነ እግዚአብሔር እውነተኛ የሆነ እግዚአብሔር። ተመልከቱ፣ አርዮስና ተከታዮቹ ይሄንን እውነተኛ ከሆነ እግዚአብሔር የሚለውን ከእግዚአብሔር የሆነውን ነገር እንዴት አጣመው እንደሚናገሩ ማስተዋል አለብን። አርዮስና ተከታዮቹ ኢየሱስ ክርስቶስን እግዚአብሔር ወይንም አምላክ ማለት አይከብዳቸውም። ይህን ሲሉ ግን ምክንያት አላቸው። ወልድ ከፍጥረታት ሁሉ ቀደም ብሎ የተፈጠረና ሌሎች ፍጥረታት ሲፈጠሩ አጋዥ ፈጣሪ ሆኖ ከአብ ጋር ስለፈጠረ አምላክ ተብሎ መጠራቱን እንደ አግባብ ይመለከቱታል። እውነተኛ አማኞች ኢየሱስ ክርስቶስን እግዚአብሔር እንደሆነ የሚረዱት የሚመለከቱት እንደ አርዮሶቹ አይደለም። የኒቅያ ይሄንን አያስተምርም። ስለዚህ አርዮሳውያኖቹ የኢየሱስ አምላክነት ወይም እግዚአብሔርነት ከተፈጠረ በኋላ የመጣ አምላክነት ከሰራው ካከናወነው ነገር ከሌሎች ፍጥረታት ተቀዳሚ በመሆኑ ያገኘው እንጂ ያልነበረው አምላክነት መኖር ከጀመረ በኋላ ከጊዜ በኋላ ያገኘው እንደሆነ አድርገው ነው አርዮሳውያኖቹ የሚያምኑት። ውድ ወገኖቼ ከእግዚአብሔር እግዚአብሔር የሆነ የሚለው የኒቅያው አባባል ምን ማለት እንደሆነ ለወልድ የአምላክነት ጉዳይ ከአብ ጋራ የሚጋራው አንድ አይነት አምላክነት የባህሪ አምላክነት የሚለውን በአጽንኦት ለማሳየት ለመጠበቅ አድርገው ነው ይሄን የተናገሩት። ሌላው የምንመለከተው በኒቅያ ጉባኤ የተነገረው የተወለደ እንጂ ያልተፈጠረ የሚለውን እናያለን። የተወለደ እንጂ ያልተፈጠረ፣ የተወለደ እንጂ ያልተፈጠረ ማለት ምን ማለት ነው? ሚስጥሩ አያችሁት? አርዮሳውያኑ ኢየሱስ ክርስቶስ ከምንም ነገር ተፈጠረ ስለሚሉ ኒቅያ አልተፈጠረም የተወለደ ነው ይላል። የወልድ መወለድ በመፈጠር የሆነ ውልደት አለመሆኑን ኒቅያ ያሳያል። አያችሁት? ይህንን ማለት ሲገልጡት እንጂ የሚል ቃል እንመለከታለን። አያችሁት? ቀደም ብሎ ባያችሁት ቃል ውስጥ የተወለደ እንጂ የሚለውን ቃል ተመልከቱት። እንጂ የሚለው ቃል በዚህ በመግለጫ ውስጥ በጣም strong የሆነ negative ቃል ነው የምናየው። እንጂ የሚለው ቃል በግሪክ አይደለም ማለት ነው። አይደለም የሚለውን እኔ በበኩል ይሄን ነው የምመርጠው። አይደለም የሚለው ቃል ጠንካራ ቃል ነው። የተፈጠረ አይደለም።
ማለት ኢየሱስን በፍጡርነት እንዳናይ ከልካይ የሆነ ቃል ተጠቅመው ነው ያስቀመጡት። ከእግዚአብሔር የሆነ እግዚአብሔር ይላሉ። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስ አምላክነቱ አያችሁት፣ እያንዳንዱ ቃል እንደ ሰንሰለት የተያዘ ነው እና እንደ አጥር ነው የሚያጥሩት ዙሪያውን። አያችሁት፣ እየደገሙ እየደጋገሙ ቀዳዳ ለክርስቶስ መለኮታዊነቱ ምንፍቅና መግቢያ ቀዳዳ እንዲያጣ አጥር ነው የሚያጥሩት እነዚህ የእግዚአብሔር ሰዎች። ከእግዚአብሔር የሆነ እግዚአብሔር ይላሉ። አርዮስና ተከታዮቹ ኢየሱስ ክርስቶስን እግዚአብሔር ወይንም አምላክ ማለት እንደማይከብዳቸው አየን። አያችሁት? ነገር ግን እግዚአብሔርነቱ በማዕረግ መልክ በሰራው ስራ የተገኘ እግዚአብሔርነት እንዳለው አድርገው ነው የሚያዩት። ተመልከቱ። ስለዚህ ኢየሱስ ክርስቶስ በ development በእድገት ያገኘው አያችሁት፣ እግዚአብሔርን በመታዘዝ ያገኘው፣ በአጋዥ ፈጣሪነቱ ያገኘው፣ ወልድ ከፍጥረታት ሁሉ ቀደም ብሎ የተፈጠረና ሌሎች ፍጥረታት ሲፈጠሩ አጋዥ ፈጣሪ ሆኖ ከአብ ጋር ስለፈጠረ አምላክ ተብሎ መጠራቱን እንደ አግባብ ይመለከቱታል። ይህን አድምቀው ሲናገሩ ስንት ተደማጭነት አግኝተዋል። ነገር ግን ውድ ወገኖቼ እንደዚህ አይደለም። አርዮሳውያኑ የኢየሱስን አምላክነት ወይንም እግዚአብሔርነት ከተፈጠረ በኋላ የመጣ አምላክነት ከሰራው ካከናወነው ነገር ከሌሎች ፍጥረታት ቀዳሚ በመሆኑ ያገኘው ያልነበረው አምላክነት መኖር ከጀመረ በኋላ ያገኘው እንደሆነ አድርገው ነው የሚያዩት። ዛሬ ልክ እንደዚህ የሚያስተምሩት የ Watch Tower ምስክሮች የሚባሉት፣ እኔ Jehovah Witness ብዬ አልጠራቸውም እነሱን። የ Watch Tower ምስክሮች ትምህርት ይህንን ነው የሚያሳየው። አርዮሳውያኑ እይታቸው የወልድ አምላክነት ተመልከቱ፣ ከምንም ነገር ከተፈጠረ በኋላ የተገኘ በመሆኑ ከምንም ነገር ከአብ ጋር አንድ የሆነ ባህሪ ያለው አምላክ ሳይሆን ከአብ የተለየ ባህሪ ያለው አምላክ እንደሆነ ነው የሚያምኑት። ስለዚህ ኒቂያ ይሄንን ነው ያስጣለው። የኢየሱስ ክርስቶስ እግዚአብሔርነት ከእግዚአብሔር የተገኘ እግዚአብሔር። አያችሁት? ማለት እንደ ሰንሰለት የተያዘ ከተባለው ጋራ ተያይዞ ከተባለው ጋራ የተወለደ እንጂ ያልተፈጠረ ከሚለው ጋራ ተዳምሮ ተጣምሮ መታየት አለበት። ስለዚህ ያልተፈጠረ ከእግዚአብሔር የሆነ እግዚአብሔር ማለት ያልተፈጠረ የተወለደ የሚለው የተወለደ ከእግዚአብሔር የሆነ እግዚአብሔር ሲል ውልደቱ የባህሪ ውልደት አመልካች መሆኑን ያሳያል። ስለዚህ ወልድ ያልተፈጠረ የተወለደ ከእግዚአብሔር የሆነ እግዚአብሔር ነው የሚለውን አማኞች አስረግጠው እንዲያምኑ ኒቂያ አስተምሯል። ክብር ለእግዚአብሔር ይሁን። የኒቂያ አባቶች ያስቀመጡት እውነት ግን እንዲህ አያስተምርም። ልብ ብለን መጠንቀቅ አለብን። እንደ ሐሰተኞቹ አያስተምር። የኒቂያ ጉባኤ የእምነት መግለጫ ከአምላክ የተገኘ አምላክ ወይም ከእግዚአብሔር የሆነ እግዚአብሔር የሚለው የጌታችን አምላክነት የባህሪ አምላክነት እንደሆነ የሚያስረግጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ ከእግዚአብሔር እግዚአብሔር የሆነ ማለት ለወልድ የአምላክነት ጉዳይ ከአብ ጋራ አንድ የሆነ አምላክነት እንደሚያሳይ አድርጎ ኒቂያ አስቀምጦልናል። ይሄ እምነታችንን የሚያሳድግ በክርስቶስ ያለንን ትምክህት የሚያተልቅ ትልቅ ትልቅ የሃይማኖት ክብር ነው። ውድ ወገኖቼ ይህን ወደፊት እናያለን። የኢየሱስ የእግዚአብሔርነት ከፈጣሪነት ጋር የተያያዘ ሳይሆን ከእግዚአብሔር የሆነ እግዚአብሔር ማለት አምላክነቱ ከአምላክ ጋር አንድ በሆነ ባህሪ የተገኘ አምላክነት እንዳለው ያሳያል። ክብር ለእግዚአብሔር ይሁን። ከብርሃን የሆነ ብርሃን የሚል ቃል ደግሞ አለ። ይሄ እጅግ በጣም ብርቱ የሆነ እውነት ነው። ተመልከቱት። አያችሁት? ብርሃንነቱ ከየት ነው የተገኘው? ብርሃንነቱ የተገኘው ከብርሃን ነው። ከእግዚአብሔር የተገኘ እግዚአብሔር ነው የሚለው። አያችሁት? የተወለደ እንጂ ያልተፈጠረ ነው የሚለው። አሁን ደግሞ ብርሃንነቱ አያችሁት ከየት እንደገኘ ተመልከቱ። ከብርሃን የሆነ ብርሃን ነው የሚለው። ይህንን ልብ ማለት አለብን። ብርሃንነቱ የተገኘው ከብርሃን ነው። እግዚአብሔር ብርሃን ስለሆነ ከእርሱ የተገኘው ብርሃን የሆነው ልጅም ብርሃን ነው። ክብር ለእግዚአብሔር ይሁን። ስለዚህ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች ይላል። ስለዚህ ኢየሱስ ክርስቶስ ያለው ብርሃን በጣም የተለየ ነው። ከማንነቱ ጋር የተያያዘ መሆኑን መርሳት የለብንም።
እኔ የዓለም ብርሃን ነኝ ብሏል ኢየሱስ ክርስቶስ። የዓለም ብርሃን ነው፣ መለኮታዊነቱ ነው ብርሃንነቱ። ክብር ምስጋና ለስሙ ይሁን። ውድ ወገኖቼ አያችሁት? ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር ይላል። ስለዚህ የወልድን ብርሃንነት በአባቱ ዘንድ ባለው ክብር ነው። አያችሁት? ብርሃን የሆነ ብርሃን የሆነው የወልድ ብርሃንነት በአባቱ ዘንድ ባለው ክብሩ ብርሃን የሆነ ብርሃን ነው። የእግዚአብሔር የክብሩ ነጸብራቅ ነው። ክብር ለእግዚአብሔር ይሁን። Reflection አይደለም፣ reflection አይደለም። ኢየሱስ ክርስቶስ እኔን ያየ አብን ያየ ብሏል ኢየሱስ ክርስቶስ። ልብ እንበል፣ በምሳሌ እንመልከት። ጨረቃን እስኪ እናስባት። ጨረቃን ያየ ሰው ፀሐይን አየ ማለት አይቻልም። ማንም ሰው ጨረቃን አይቶ ፀሐይን አየ ማለት አይቻልም። ፀሐይ ባበራችባት ብርሃን፣ በተንጸባረቀ ብርሃን እንደ ማንም ግዑዝ ነገር በፀሐይ ብርሃን ደምቃ ትታያለች። ግን ፀሐይን አየኋት የሚል ሰው የለም። ኢየሱስ ጌታችን እንደ ጨረቃ የራሱ ክብር ባልሆነ ክብር ብርሃን የሆነ አይደለም፣ አይደለም። ብርሃን ነው። የዓለም ብርሃን ነው። በእርሱ ያለችው ሕይወት የሰው ብርሃን ነች። እኔ የዓለም ብርሃን ነኝ ያለ ነው። ብርሃንነቱ በ reflection መልክ የእግዚአብሔር ሰዎች ሙሴ ፊቱ ላይ የእግዚአብሔር ክብር እንዳበራ አለ አይደለም። ኢየሱስ ክርስቶስ ከማንነቱ የሚወጣ የክብር ብርሃን ያለው ነው። የዘላለም ስሙ ለዘላለም የተባረከ ይሁን ኢየሱስ ጌታችን። ጨረቃ ላይ መጥቶ አንድ ሰው ወጥቶ ቢመለከት ጨረቃን ያየ ከጨረቃ ርቆ ያየውን ብርሃን በጨረቃ ላይ ሲሆን አያየውም። በጨረቃ ላይ የሚያየው አፈርና ድንጋይ ነው የሚያየው። ለፀሐይ በተጋለጠችበት ጎኗ በዙሪያው ያለውን ብርሃን በመሬት ላይ ብርሃን እንደምናይ ሊያይ ይችላል። ለፀሐይ የተጋለጠ ብርሃኗን ውድ ወገኖቼ እንጂ ከጨረቃዋ ከአካሏ የሚወጣ ብርሃን የላትም። አይ ኢየሱስ ክርስቶስ ጌታ እንደዚህ አይደለም፣ እንደዚህ አይደለም። እኔና እናንተ በእሱ ክብር እናበራለን። እሱ ግን የራሱ ክብር አለው። ክብር ለእግዚአብሔር ይሁን። አያችሁት? ከብርሃን የተገኘ ብርሃን የሚለው ይሄንን ያሳያል። ኢየሱስ ክርስቶስ ጌታችን የእግዚአብሔር የክብሩ ነጸብራቅ የባህሪው ምሳሌ ስለሆነ እርሱን ያየ አብን አይቷል። ምክንያቱም ብርሃን ነው የተባለው የእግዚአብሔር መለኮታዊ ባህሪ ለወልድም የራሱ ባህሪ ስለሆነ አብን ማየት ማለት ወልድን ማየት ማለት አብን ማየት ነው። ክብር ለእግዚአብሔር ይሁን። ኒቅያ ሌላ ስለ ክርስቶስ የሚናገረው ከአባቱ ጋር አንድ ባህሪ የሆነ ይላል። ይሄ በተደጋጋሚ አንስቼዋለሁ እና ሆሞኡሲዮን የሚለው ቃል በዚህ ቦታ ላይ የተጠቀሰውን ቃል ሆን ብለው አባቶች የሚጠቀሙበትን ምክንያት ማወቅ አለብን። ሆሞኡሲዮን የገባበት ምክንያት አርዮሳውያኑ ኢየሱስ ክርስቶስን ከእግዚአብሔር አብ በታች የሆነ አድርገው ስለሚመለከቱት ነው። ከአብ ጋር አንድ አይነት ባህሪ እንዳለው ለማሳየት ነው። ከአብ ጋር አንድ አይነት ባህሪ ስላለው የሰው ልጅ በሆነ ጊዜ መታዘዝን ተማረ እንጂ የኖረበት ሕይወት አይደለም መታዘዝ። ልብ በሉ መጽሐፍ ቅዱስም እንደሚል እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ልጅነቱ የሚታዘዝ የአብ በታች የሆነ አይደለም። መለኮታዊ ባህሪ ልጅነት በስልጣንም በፈቃድም በባህሪም በሁለመና በመለኮትነት ከአብ ጋር የተካከለ መለኮት ነው። ነገር ግን መታዘዝን ግን ከስጋው የተነሳ ሰው ከመሆኑ የተነሳ ነው የተማረው። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። እኛን ለማዳን ያደረገውን ነገር የሆነውን ነገር የአምላክነቱ ማያ መመልከቻ አድርገን መውሰድ የለብን፣ መጠንቀቅ አለብን። አርዮሳውያኑ ውድ ወገኖቼ ወልድን የአብ በታች በማድረግ ያቀርቡታል። ይህንን የሚናገሩት እንደ አብ የሆነ መለኮታዊነት ወልድ እንደሌለው፣ ወልድ ያለው መለኮታዊነት አብ ያለውን መለኮታዊነት እንደሆነ ልብ ማለት አለብን። ልብ ማለት አለብን። ጌታችን እኔና አብ አንድ ነን ያለው የቁጥር አንድነትን ሳይሆን የሚናገረው የባህሪ አንድነትን ነው የሚናገረው።
ስለዚህ ወልድ ከአብ ጋር አንድ አይነት ባህሪ ያለው መሆኑ እኛን ሊያድን ከተገለጠበት ማንነቱ ጋር የሚያያዝ መሆኑን መረዳት ይገባናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ከአብ ጋር ያለው የአምላክነት ባህሪ እነ አርዮስ እንደሚሉት ከሆነ የሰው ልጆችን ያዳነው በታዛዥነቱ ብቻ ነው በሚል መልክ ይወሰድና እኛን ለማዳን የአምላክ ልጅነቱ መለኮታዊነቱ ምክንያት ሆኖ እንዳይታይ የወንጌልን ክብር የሚያጠፋ ይሆናል። እንዲህ ባለ ነገር ስቶ ትክክለኛ ወንጌል አለ ማለት አይቻልም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ከአባቱ ዘንድ ያለውን ክብር ያየነው ልጅ ነው። ለእኔና ለእናንተ ቃልም ሥጋ ሆኖ የተሰጠን የዘላለም ስሙ ለዘላለም ብሩክ ይሁን። ስለዚህ እነዚህን ሁኔታዎች ስንመለከት ኢየሱስ ፍጡር የሆነ አዳኝ ከሆነ ለእኛ ምሳሌያችን በመታዘዝና በታማኝነት ምሳሌ ብቻ ሆኖ በመወሰድ እኛም እንደርሱ እየታዘዝን ፍጡራዊ በሆነ ባህሪያችን ፍጡር ሆኖ ስላዳነን ፍጡር ስለሆነ አያችሁት፣ በፍጡር በሆነ ባህሪያችን በስራ እንደምንድን ተደርጎ የሚወሰድ ምንፍቅና ይመጣል። አያችሁት። ነገር ግን ሐዋርያት ወንጌል አድርገው የሰበኩት ኢየሱስ ክርስቶስ ወንጌል ነው የተባለው ኢየሱስ የሰራውን የታዘዘውን ያደረገውን ብቻ አይደለም ወንጌል አድርገው የሰበኩት። ይህ ቢሆን መዳን በእርሱ ምሳሌነት ፈለጉን በመከተል ብቻ በሆነ ነበር። የዓለም መድኃኒትነቱ በዓለም ምሳሌነት በተተካ ነበር። ኢየሱስ ክርስቶስ ውድ ወገኖቼ ሐዋርያት የሰበኩት የእግዚአብሔር ልጅ እንደሆነ እንድናምን መለኮታዊ ልጅነቱን ጌታ ብለን በአፋችን መመስከርን እንድንድን ጌትነቱን ተመልከቱት። በእርሱ በማመን የእግዚአብሔር ጽድቅ የሚያስቆጥርልን ጽድቃችን የሆነውን መድኃኒት ነው የሰበኩልን። የአምላካችን ስም የተባረከ ይሁን። ስለዚህ ውድ ወገኖቼ ዛሬ ባስተማርኩት ትምህርት ውስጥ ኢየሱስ ክርስቶስ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል የእግዚአብሔር ቃል። ኢየሱስ ማን ነው በሚለው በዚህ ትምህርት ውስጥ በተከታታይ ባስተማርኩት ትምህርት ውስጥ ኢየሱስ ክርስቶስ የዘላለሙ የእግዚአብሔር ልጅ መለኮት የሆነ ከአብ ጋር በባህሪ የተካከለ ይሄ ነው የኔና የእናንተ አዳኝ። ይህንን አዳኝነቱን መለኮታዊነቱን መናፍቃን እንዳስወገዱ እንደተቋቋሙ ይሄን ለማጥፋት እንደሞከሩ በቀጣይ ትምህርት ደግሞ ምን እንመለከታለን? ኢየሱስ ፍጹም የሰው ባህሪ ያለውን ደግሞ የሚያስክድ ምንፍቅና ወንጌልን ያጎደለ የኢየሱስን አዳኝነት የሚያጠፋ ትምህርት እንዴት እንዳለ በቀጣይ እንመለከታለን። ውድ ወገኖቼ የተሰማችሁትን ሁሉ ለደህንነት ያደርግላችሁ ሞቶ በተነሳው በእግዚአብሔር ልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን።